ሰላም፣ ይህ በኢንፎርሜሽን መረብ ደህንነት ኤጀንሲ የተዘጋጀ የሚቀርብላችሁ ሳይበርኛ ሳምንታዊ የቴሌቪዥን ዝግጅታችን ነው። እንደተለመደው ሁሉ ለእናንተ መረጃን እየሰጡ እውቀት የሚያስጨብጡ ፕሮግራሞችን አጠናክረን ከእናንተ ጋር ተገናኝተናል። የዛሬዎቹን ፕሮግራሞች በማስተዋወቅ አብሬያችሁ ቆይታ የማደርገው ረዴት መሻ ነኝ። የራዲዮ ኮሚኒኬሽን የውስጥ የቴክኖሎጂ ሽግግር ስልጠና የምረቃ ዝግጅት ላይ የተገኘ ነው። እንግዲህ በ24 አሰልጣኞች ሲካሄድ የነበረው ይህ የስልጠና ፕሮግራም 34 ሰልጣኞችን ይዞ የምረቃ ዝግጅታቸው በዚህ መድረክ ላይ እየተካሄደ ይገኛል።
ሚሊዮን ተሾመ።
ስልጠናው አጠቃላይ ከዚህ በፊት ተቋማችን በዚህ በሬዲዮ ኮሚኒኬሽን በተለይ secured የሆነ ሬዲዮ ኮሚኒኬሽን አበልጽጎ ለተጠቃሚ ለማድረስ ይህንን አቅም መገንባት አስፈላጊ ነበረ። ስለዚህ ከሌሎች ከዳበሩ ልምዱ ካላቸው ሀገሮች ይህንን አቅም በቴክኖሎጂ ሽግግር ፕሮግራም በመቅረጽ አቅሙን ወደ ራሳችን ለማምጣት ስራዎች ሰርተናል። ያ ስራ ደግሞ እንደ መነሻ ሆኖ ያንን አቅም በሌሎች በውስጥ ያሉ አባሎቻችንን ደግሞ እንዲያገኙ ለማድረግ በውስጣችን የቴክኖሎጂ ሽግግር ፕሮግራም፣ የውስጥ የቴክኖሎጂ ሽግግር ፕሮግራም በማለት ቀርጸን ብዙ አባላትን እንዲሳተፉ በማድረግ አሰልጥነን የእውቀት መሰረቱን የበለጠ ጠንካራ እንዲሆን የማድረግ ስራ ነው የተሰራው። የዚህም ስራ ዋና ፋይዳ ምንድን ነው? አንደኛ በውጭ ሀገር ስልጠናው በሚሰጥበት ጊዜ የሚኖር የቋንቋ የተለያዩ እንትኖች barrier ኦች ይኖራሉ። እነዚህን ነገሮች እንደገና የውስጥ ችግራችንንም እኛ በጥልቀት ስለምናውቅ በስልጠና ያገኘነውን አቅም በተሻለ ደረጃ በመስጠት የተሻለ እውቀት፣ ክህሎት በተቋም ውስጥ በዚህ ዘርፍ እንዲኖር የማድረግና ይህ ደግሞ ለዋናው ግብ ወይም ለዋናው ተልዕኳችን ስራ አፈጻጸም እንደ መስፈንጠሪያ ሆኖ እንዲያገለግል የሚያስችል ስልጠና የተሰጠው ማለት ነው።
እዚህኛው switch ላይ input አለ፣ output ከሌለ ስዊቹ አይሰራም። አንድ option ወይም path ኡ በትክክል አልተመረጠም።
On አድርገውና dynamic test እናደርጋለን። RX ላይ ማለት ነው።
ተመልካቾቻችን፣ ከአሰልጣኞቹ መካከል አንዱ የሆነው ሀፍቶም እዚህ አጠገቤ ይገኛል። እስቲ ስለ ስልጠናው ምን ይመስል እንደነበረ ከራሱ አንደበት እንስማ። እጅግ እናመሰግናለን ሀፍቶም። ስልጠናው ምን ይመስል ነበር?
እሺ፣ እንግዲህ ስልጠናው በተግባርና በ theory የተደገፈ ሆኖ ለብዙ time ጊዜ ወስደን ልጆቹም በአግባቡ ለወደፊቱ የሚያሰራቸው እውቀት እንዲያገኙ intensive የሆነ ስልጠና ነበረ እና በጣም ስኬታማ ስልጠና ነበረ ብዬ ነው የማስበው።
እንግዲህ አሰልጣኞቹም ከዚህ በፊት ወደ ቻይና ሀገር ሄዳችሁ ነበር ሰልጥናችሁ የተመለሳችሁት የነበረውና እዛ ስልጠና ላይ ያያችሁት ክፍተት ምን ነበረ? አሁንስ ያንን ክፍተት እንዴት አድርጋችሁ ሞልታችሁ ነው ስልጠናውን ስትሰጡ የነበረው?
Okay፣ እንግዲህ ከሀገር ውጭ በምሰለጥንበት ጊዜ ብዙ አይነት challenge ኦች ይገጥሙሻል። በዋናነትኛውን እንደ challenge የገጠመን አንደኛው የ environment challenge ገጥሞን ነበረ። ያው ከኢትዮጵያ ለየት ያለ environment ስላለው ያው የመሞቅም የቅዝቃዜውም እነዚህ challenge ኦች ነበሩ። ሌላኛው challenge እንግዲህ የ culture challenge ነው። እነዚህ culture challenge ኡ የምግብም ሊሆን ይችላል። በአመጋገብ በኩል ትንሽ ክፍተት ሊፈጠርብሽ ይችላል። ሌላኛው እና በዋናነት እንደ challenge የማየው የቋንቋ challenge ነው። በአስተርጓሚ ነበረ እኛ training ስንወስድ የነበረው። ስለዚህ ከአሰልጣኙ ወደ እኛ በሚደርስበት ጊዜ በመሀል በአስተርጓሚዎቹ በመሀል የሚቀሩ ብዙ information ኦች ሊኖሩ ይችላል እና እነዚህ ክፍተቶች ናቸው ብዬ ነው የማስበው።
እነዚህን ክፍተቶች እንዴት ሞላችኋቸው? እናንተስ በእናንተ መሰጠቱ ስልጠናው እንዴት ነው የሚሞላው ክፍተቱን?
እንግዲህ እንዳልኩሽ እኛ ጋር ብዙ ክፍተቶች ነበሩ። ማለት እንደ challenge ኦች የምናያቸው ለምሳሌ የቋንቋ ክፍተት ነበረ ብዬሻለሁ። እዚህ ያው ሁሉም አሰልጣኝ ኢትዮጵያም ከመሆኑም አንጻር የቋንቋ ክፍተት አይኖርም ማለት ነው። አንደኛ ቀጥታ ነው ለልጆቹ የምናሰለጥነው። ክፍተትም ቢኖር እንኳ ራሱ በኢትዮጵያዊ ቋንቋ እየተግባባን እነዚህን ክፍተቶች እየሸፈናቸው ነበረ ማለት ነው።
አቀባበላቸውስ ምን ይመስላል ሰልጣኞቹ?
ሰልጣኞቹ በጣም dedicated ነበሩ። ጉጉትም ነበራቸው ይሄንን training ለመውሰድ እና በጣም በጥሩ ሁኔታ ተቀብለውታል ብዬ ነው የማስበው ስልጠና ነው።
አጠቃላይ የስልጠናው ሂደት በተለያየ area ነው የተሰጠው። በ hardware development የምንለው አለ። Hardware development የምርቱን ዲዛይን ማለት ነው። ወይም ደግሞ ይህን product secured የሆነ ለመከላከያ የሚሆን የ communication ምርት ነው። ይህንን የ communication ምርት ከጽንሰ ሀሳብ ጀምሮ የመጨረሻው ምርት prototype እስኪወጣ ድረስ ያሉ ሂደቶች አሉ። በዚህ ሂደት ውስጥ hardware design የሚባል አለ። እንደገና ደግሞ የ software part ኡም አለ የሬዲዮ፣ ያም ራሱ ዲዛይን ይደረጋል። ስለዚህ ይህን ነገሮች ከመነሻ ሀሳብ እስከ መጨረሻ testing እና prototyping ድረስ ያሉትን ሂደቶች በ theoretical ወይም በንድፈ ሀሳብና በተግባር በታገዘ ስልጠና በመስጠት፣ ያም ስልጠና ደግሞ በትክክል እውቀቱን ክህሎቱን እንዳዳበሩ በ evaluate በማድረግ በመገምገም ብቁ መሆናቸውን በማረጋገጥ ተሄዷል። ሌላው የ communication ምርቱ ያው የራሱ የሆነ casing ወይም cover የምንለው ነገር አለ። እሱ ደግሞ mechanical design ነው። በ mechanical design ስራም እንደዚሁ አባላት ተሰልጠነናል። ከዛ ደግሞ በቀጣይ ይሄንን ምርት ማለት ነው በብዛት አምርተን ደግሞ ለተጠቃሚያችን ማድረስ አለብን። ያንን ደግሞ ማድረስ የሚያስችል ስራ ላይ የሚሰሩ አባላትንም እንደዛው በ production ላይ ማለት ነው በ printed circuit board design፣ assembly፣ manufacturing እና testing ላይ እንደዚሁ አባላት ተሰልጥነን ለስራ ዝግጁ አድርገናል ማለት ነው።
አሁን ደግሞ ከአጠገቤ ከሰልጣኞች መካከል አንዷ የሆነችው ወይዘሪት መስከረም ነጋሽ አለች። እሷ ደግሞ ስልጠናው ምን ይመስላል የሚለውን ትነግረናለች። እናመሰግናለን መስከረም። ስልጠናው ምን ይመስል ነበር?
በቅድሚያ አመሰግናለሁ። ስልጠናው ያው እንደምታዩት እንደመጣችሁትን ፕሮግራሙን እንዳያችሁት ጥሩ ስልጠና ነበረ። በሚገባ ጥሩ ነገር አግኝተናል ብለን እናስባለን። ያው የጠበቅነውን ብቻ ሳይሆን ከጠበቅነውን በላይ ነው ያገኘነው። ብዙ ነገሩን more እንዲብራራልን አድርገንና more እንድናውቅ አድርገው ጊዜያቸውን ሰጥተው ነው የሰለጠኑን። በጣም አሪፍ ነበረ።
እንግዲህ ከዚህ በፊት እንደሚታወቀው ብዙ ጊዜ እንደዚህ አይነት ስልጠናዎች ሲካሄዱ የውጭ ሀገር ስልጠናዎች ነበረ ቅድሚያ የሚሰጣቸው። እነዚህ እናንተን ያሰለጠኗቸው አካላት ደግሞ ውጭ ሀገር ሄደው ሰልጥነው መጥተው ሌላ የእውቀት ሽግግር ነው እያደረጉ ያሉት። ይህ መሆኑ ምናልባት እናንተ ውጭ ሀገር ሄዳችሁ ከመሰልጠኑ ጋር ሊከፈት ሊኖር የሚችለውን ክፍተት በምን መንገድ ሞልቶታል?
አንደኛ ነገር ያው አብዛኛውን ጊዜ ውጭ ሀገር ሄዶ ሲሰለጥኑ ብዙውን ጊዜ communicate ም ለማድረግ more understanding ኡ ትንሽ ሊያስቸግር ይችላል። በሀገር ዜጋ ደግሞ ሲሆን ጥሩነቱ ምንድን ነው? አንቺም ትግባቢያለሽ፣ በሚያግባባን ቋንቋ እንረዳዋለን፣ ሰዎቹን አጠገባችን እናገኛለን፣ material ኦቹን በተቻለ አቅም ለማሟላት ሞክረዋል። ያ ያ ጥሩ ነገር አለው ብዬ አስባለሁ። እኛም ያገኘነው ያን ነው። ውጭ ሀገር ሄደን ከምናገኘው ስልጠና በማይተናነስ አይነት መልኩ ነው ሲያሰለጥኑና ሲያብራሩልን የነበረው። እስካለንበት እስከሰለጠንበት ድረስ ጥሩ ነገር አግኝተናል እኛ በበኩላችን።
እንግዲህ ስልጠናው ላይ በንድፈ ሀሳብም በተግባርም ነበረ ስትሰለጥኑ የነበሩትና እሱስ ምን ይመስላል?
ያው በንድፈ ሀሳብና በተግባር እንዳልሹ ነው። በ theoretical ደረጃ ብዙ test ኦች አሉ፣ ብዙ የሚፈትኑን መንገዶች አሉ። ማለት አንድ በአንድ ነው ጥልቅ ገብተው ሲያሳዩን የነበረው። በ theoretical ደግሞ ሲሆን just one by one በ practical እናየዋለን፣ እንሰራዋለን። ችግሩ ምንድን ነው የሚለውን ጠልቀው ነው የሚያሳዩን። More ሁለቱንም concentrate ያደረገ ስልጠና ነበረ።
እሺ፣ ሌላ ምን አላነሳንም ስለዚህ ስልጠና?
ሌላ ያላነሳችሁት ነገር ብዙውን አንስታችሁታል። አብዛኛው ነገር ያው ጥሩ ነገር ነበረ። ማለት እነሱ በሚችሉት ደረጃ እንደውም ከሚችሉት በላይ ነው ሲያሳዩን የነበረው። ጥሩ ጊዜ አሳልፈናል እኛ በበኩላችን።
እንኳን ደስ አላችሁ።
እንኳን አብሮ ደስ አለን። አመሰግናለሁ።
መልካም የስራ ዘመን ተመኘሁ።
አሜን።
አሁንም ከሰልጣኞች ጋር ያደረኩት ያለው ቆይታ ቀጥሏል ተመልካቾቻችን። አሁን ደግሞ ከአጠገቤ ደመላሽ ባህሩ አለ። እንዴት ነበር ስልጠና ደመላሽ?
ስልጠና ያው በጣም ጥሩ ነበረ። እግዚአብሔር ይመስገን በተሳካ ሁኔታ አጠናቀናል።
እንግዲህ ስልጠናው ላይ የቲዮሪውም የተግባሩም ነበረ ስትሰለጥኑ የነበረውና ምን ይመስል ነበር? በራሳችሁ ልጆች በጓደኞቻችሁ መሰጠቱ ስልጠና ውስጥ ምን ያህል አቅልሎታል?
በጣም ጥሩ ነበር። ማለት የሆነ እነሱ ውጭ ላይ ሄደው ይዘውት የመጡትን እውቀታቸውን ካለመሰሰት በስነ ስርዓት ሳይቆጥቡ፣ በእርግጠኝነት ለመናገር ሳይቆጥቡ ያላቸውን እውቀታቸውን በስነ ስርዓት share አድርገውናል። እኛም እንግዲህ ካሁን በኋላ የተቻለንን ያክል share እናደርጋለን ብለን እናስባለን።
ስለዚህ አሁን ወደ ስራው ዓለም ስትገቡ ብቁ ናችሁ ማለት ነው ስራውን ለመስራት።
አዎ።
እንደተከታተላችሁት እንግዲህ የውስጥ የቴክኖሎጂ ሽግግር ስልጠናው ይህንን ይመስል ነበረ ተመልካቾቻችን። እንግዲህ ቀጣይ ፕሮግራማችን ደግሞ የሚሆነው በዚሁ የስልጠና ማዕከል ውስጥ ሲደረግ የነበረውን ስልጠና መሰረት አድርገው ስራዎች እየተሰሩ ነው ያሉት። ይህም የኮሚኒኬሽን ሬዲዮ ማምረቻ ተቋም አለ እዚሁ የኢንፎርሜሽን መረብ ደህንነት ኤጀንሲ ቅጥር ግቢ ውስጥ። ቀጣይ ዝግጅታችን ስለዚሁ በስፋት የሚዳስስ ይሆናል። አሁንም ቆይታችሁን ከኛ ጋር አድርጉ።